ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሀና እባላለሁኝ። ዛሬ ደግሞ የምሰራላችሁ ሽሽ በረክ ይባላል። እንግዲህ ሽሽ በረክ በአማርኛ እሱንም አላውቅም። ያው ዞሮ የምንሰራው ሊጥ እናቦካለን። እዚህ ጋር ዱቄት እንጠቀማለን። ሁለት ብርጭቆ ቢተርፈኝም ቢተርፈንም ችግር የለውም። ፈለግነውን ያህል መጠቀም እንችላለን። እዚህ ጋር ይሄ መጨመርም አለመጨመርም ይቻላል። አንድ ማንኪያ baking powder፣ ጨረስን። ጨው፣ እና ስኳር፣ 2 የሻይ ማንኪያ ስኳር፣ ካሜራ ወይም ደግሞ እርሾ እና baking powder አለመጨመርም ይቻላል። ይሄንን ምግብ ለመስራት አለመጨመር ይቻላል። ከዛን እናቀላቅለዋለን ማለት ነው። እዚህ ካቀላቀልነው በኋላ ምን የምናደርገው አንድ ሻይ ሲኒ የቡና ሲኒ ዘይት እንጠቀማለን። ከዛ እጃችንን እንታጠባለን። እጃችንን ከታጠብን በኋላ ዘይት እና ዱቄቱን እናቀላቅለዋለን በዚህ መልክ። እንደዚህ ካቀላቀልነው በኋላ ለብ ያለ ውሃ እንጠቀማለን። እርሾና baking powder አለመጨመር ይቻላል። ትንሽዬ ጨው እና ስኳር፣ ዘይት እና ለብ ባለ ውሃ ብቻ አቡክተን መጠቀም እንችላለን። ይሄን ምግብ ለመስራት እኔ ግን እንደዚህ አድርጌ እሰራዋለሁ። ሊጡ ቢተርፈኝም ለሌላ ነገር መጠቀም እችላለሁ። ምንም ችግር የለውም። ትንሽ ሊጡ ከላላብን ዱቄት መጠቀም እንችላለን። እዚህ ሊጣችንን አሁን በሌላ እቃ ላይ ማድረግ እንችላለን። እንግዲህ ሊጣችን በዚህ መልክ እንደዚህ አድርገን አብክተነዋል። ከዛኛው እቃ ላይ ገልብጠነዋል። ይሄ እዚህ ጋር እንደዚህ አድርገን እናስቀምጠዋለን። ይሄ ትንሽ ቦካ እስከሚልልን ሌላ ስራ እንሰራለን ማለት ነው። እዛ ምንድነው ማለት የምናደርገው? በእንደዚህ አይነት ፌስታል ወይም ኪስ በማንኛውም እንትን ማለት እንችላለን። አሽገን ንፋስ እንዳይገባ ሙቀት እንዲያገኝ ማስቀመጥ እንችላለን። ሙቀት እንዲያገኝልን ማለት ነው። እንደዚህ አድርጌያለሁ። እሱ እንደዚህ ሸፍኜ አስቀምጠዋለሁ ማለት ነው ውዶቼ። ከዛ ወደ ሌላ ስራ ገባለሁ። ይኸውላችሁ ውዶቼ፣ ያለው ያቦካነው ሊጥ እስከሚደርስልን ድረስ እዚህ ጋር አንድ ሽንኩርት፣ ቀይ ሽንኩርት፣ ማንኛውም ያላችሁን ሽንኩርት መጠቀም ይቻላል። እዚህ ጋር ሶስት ፍሬ ነጭ ሽንኩርት አለኝ። መውቀጥ ወይም መክተፍ ይቻላል። ይሄ ራሱ የኔ ምርጫ ነው፣ አለመጨመርም ይቻላል። እኔ ግን ማንኛውም ነገር ውስጥ ነጭ ሽንኩርት መጠቀም ስለምወድ ነው። ሽንኩርታችንን እንደዚህ እንከትፋለን። በዚህ መልክ እንደዚህ አድርገን በዚህ መልክ እንደዚህ ከትፈናል። አሁን ወደ ዘይታችን እንሄዳለን። እዚህ ጋር እንግዲህ እንደምታዩት ትንሽዬ ዘይትና የገበታ ኬክ ተጠቅሜያለሁኝ። አሁን ወደ ሽንኩርታችን እንሄዳለን ማለት ነው። እዚህ ጋር ነጭ ሽንኩርት አለን። እዚህ ካረግን በኋላ ጨው እንነሰንስበታለን። ጨው እንግዲህ ሽንኩርታችን ሙትት እንዲልልን ነው። ይኸው ሽንኩርታችን ላይ ጨው ነስንሰንበታል። እንደዚህ እንከድነዋለን። እየከደንን እናበስለዋለን። ይኸውላችሁ ውዶች፣ ሽንኩርታችን በዚህ መልኩ እንደዚህ ተጠብሶልናል። አሁን ምንድን ነው የምናደርገው? ነጭ ሽንኩርታችንን እንጨምራለን። የከተፍነው ነጭ ሽንኩርት እንደዚህ እየጠበስን ነጭ ሽንኩርታችንን። ከዛን እዚህ ጋር ይሄ በአማርኛ አላውቅም ስሙን፣ ይሄንንም ጀውዝ ይባላል። ማንኛውንም ለውዝም መጠቀም እንችላለን። ያለንን የእነዚህ ዝርያዎች መጠቀም እንችላለን። አለመጠቀምም እንችላለን። ይሄ ግዴታ አይደለም። ሽንኩርቱ ብቻ ነው መጠቀም እንችላለን። ሽንኩርታችንና የጨመርነው ጀውዝ እንደዚህ በዚህ መልክ ተጠብሶልናል። አሁን ምንድን ነው የምናደርገው? ወደ ስጋችን እንሄዳለን ማለት ነው። እሳታችንን ቀንስ ካደረግን በኋላ ወደ ቅመም እንገባለን ማለት ነው።
እኔ ቅመም ማብዛት ስለማልወድ ለጨጓራዬ ይችን ታህል ቀረፋ እጠቀማለሁ። ኮረሪማ እና ቆንዶ በርበሬ ወይም ደግሞ black pepper። ጨው ቅድም ያደረኩት ስላለ አሁን ደግሞ ትንሽ እንጠቀማለን። እንግዲህ ውዶቼ ስጋችን በዚህ መልክ ተጠበሰ። ስጋው እስኪበስል ደግሞ ወደ ሊጣችን እንሄዳለን። መልካም ቆይታ። ይኸው እንግዲህ ውዶቼ ሊጣችን በዚህ መልክ ደርሷል። አሁን ወደ ሌላ ስራ ልንገባ ነው። ይህንን በዚህ መልክ እንደዚህ አድርገን ኩሽናችን ትንሽዬ ስለሆነች ቦታ ስለጠበበኝ ነው እንጂ ከዚህ የበለጠ ትልቅ አድርጎ መዳመጥ ይቻላል። ሊጡን ግን ቦታ ጠበበኝ እኔ። በጣም አሪፍ። አሁን እንደዚህ አድርገን ቅርጽ እናወጣለን። አያችሁት? ስጋው ራሱ ተጠብሶ እንዴት እንደሚያምር እንደዚህ ሆኖልናል። እንግዲህ ውዶቼ ይኸውላችሁ ይኸው እንደዚህ አድርገን ሰርተነዋል። ቅድም ያቦካነው ሊጥ፣ የጠበስነው ስጋና ሽንኩርት በዚህ መልክ እንደዚህ አዘጋጅተነዋል። አሁን oven ውስጥ ነው የምንከተው። ከዛ ሲበስል ደግሞ እናሳያችኋለን። ወደ oven ኣችን እንከተዋለን ማለት ነው። በዚህ መልክ እንደዚህ እንከተዋለን። ከዛን እስኪበስል እንጠብቃለን። ትንሽ ብዙ ሰዓት አይፈጅም። እንግዲህ ውዶቼ ይሄንን ይመስላል ሽሽ በረካችን። ከውስጥ እንደዚህ አይነት ዲዛይን ሰጥቶኛል። ከስር እንደዚህ ይሄንን color ሰጥቶኛል። አሁን ደግሞ ከላይ ይሄንን ተመሳሳይ ትንሽዬ color እስኪሰጠኝ እጠብቃለሁኝ። ሰላም ጤና ይስጥልኝ። በድጋሚ መጥቻለሁኝ። አሁን ወደ ሽሽ በረካችን መጨረሻ ላይ ልንገባ ነው። እዚህ ጋር 1 ኪሎ لبن ወይም እርጎ እጠቀማለሁኝ ማለት ነው። እንደዚህ ካደረግን በኋላ አንድ ብርጭቆ ውሃ አድርገን እንደዚህ አድርገን እንጨምረዋለን። ከዛ እንደዚህ በደንብ ካደረግነው በኋላ እሳት እንለኩሳለን። ትንሽ ውሃ ያስጨምረናል፣ መጨመር እንችላለን። ሌላ ግማሽ ብርጭቆ የሚሆን ውሃ በዚህ መልክ እንደዚህ ካዋሃድነው በኋላ እሳት እንለኩሳለን። እሳታችን እዚህ ጋር እንደዚህ እናደርጋለን እና ማስላለ እጃችን በፍጹም በፍጹም ማረፍ የለበትም። በቻልነው መጠን ሁሉ እጃችን ማረፍ የለበትም። አሁን ገና ቀዝቃዛ ነው። እዚህ ጋር ደግሞ የሩዝ ውሃ ጥዳለሁ። ሩዝ ከጎን እሰራለሁ ማለት ነው። እዚህ ጋር ውዶች አንድ የምግብ ማንኪያ ወይም የሾርባ ማንኪያ የሚሆን ነሸ ወይም ደግሞ corn flour ተጠቅሜ ያለሁኝ። ልክ እርጎ ሞቅ ሲልልን መጨመር፣ ሞቅ ሲልልን ደግሞ ቀዝቃዛውንም አብረን መጠቀም እንችላለን። አብረን ጥደን ማማሰል እንችላለን። በዚህ መልክ እንደዚህ እንጨምረውና እናዋህደዋለን፣ አንድ ላይ እናቀላቅለዋለን። ይሄ ለምንድን ነው? አንደኛ ወፈር ይልልናል፣ ሁለተኛ ደግሞ እርጓችን ብጥስጥስ አይልም። ግዴታ እጃችን ማረፍ የለበትም፣ መማሰል አለበት። እጃችን ምንም ማረፍ የለበትም ከአሁን በኋላ እስከሚንተከተክልን ድረስ ማለት ነው። በደንብ እስኪንተከተክልን እናማስላለን። የመገንፈል ባህሪ አለው። እዚህ ጋር ትንሽዬ ጨው እንጠቀማለን። Already ጨው ስላለው ሊጡም ላይ ጨው አለ፣ ስጋው የተጠበሰው ስጋ ላይ ጨው ስላለ እዚህኛው ጋር ብዙ ጨው አንጠቀምም ማለት ነው። ሌላ ደግሞ ምን የምንጠቀመው ትንሽዬ black pepper፣ ጥቁር ቅመም፣ ትንሽዬ ነጭ ቅመም ቢሆን ይመረጣል። ከዚህኛው ነጭ ቅመም ስለሌለኝ እጠቀማለሁ ማለት ነው። በጣም እንደዚህ የፈላ ነው። ከዚህ የበለጠ መወፈርም መቅጠንም የለበትም። ምክንያቱም ሲቀዘቅዝ በጣም ይወፍራል፣ የመወፈር ባህሪ ያመጣል። እንደ እርጎ ይሆናል ተመልሶ። እንደዚህ ተንተከተከልን ነው። ይኸው ይሄ እንደዚህ እየሆነልን ነው። እዚህ ጋር ደግሞ የገበታ ቅቤና የወይራ ዘይት ተጠቅሜ ያለውኝ። እዚህ ጋር ነጭ ሽንኩርት ለዚህ ጠብሳለሁ ማለት ነው። እዚህ ጋር ነጭ ሽንኩርት ያቀለጥነው ቅቤና ዘይት ላይ እንጨምራለን። ይህ ምግብ በነገራችን ላይ ነጭ ሽንኩርትና ናና ደረቅ ወይም እርጥብ ናና ካለን ልክ ይሄንን ጠበስ አድርገን ከለሩን ቀየር ሲያደርግልን አጥፍተን፣ እርጥብ ናና ካለን ክትፍ አድርገን ደቃቅ አድርገን ከትፈን አብረን ገልበጥ ገልበጥ አድርገን እዚህ ላይ ማድረግ ይቻላል። ደረቅ ናና ስላለኝ ግን የመጨረሻ ላይ ነው የማደርግበት።
አልጠብሰውም ማለት ነው። ይሄንን አሁን እንደዚህ አድርጌ ገለብጠዋለሁ ማለት ነው። እዚህ ውስጥ በዚህ መልክ እንደዚህ ይሆንልናል። ይሄንን አለመጨመርም ይቻላል። ከጎን ራሱ አድርጎ መብላት ይቻላል። አሁን እሳቴን ቀይራለሁኝ የሆነ ደስ የሚል ድምፅ እንዲሰጠኝ። ይህን እዚህ ጋር አመጣና ቀስ ባለ እሳት ጠብሰዋለሁ። አሁን እሳታችንን እናጠፋለን የሽንኩርቱን። ይህ በዚህ መልክ እንደዚህ ይሆናል ማለት ነው። ማለት ግን ነበረበት፣ አላለም። ይሄንን ይመስላል እላችኋለሁ። ይህ በዚህ መልክ ተዘጋጅቶልናል። እዚህ ጋር ምንድን ነው የሚቀረን? አሁን ናናችንን ጨምረን እሳታችንን ማጥፋት ብቻ ነው። ከዛ ሩዝ እንሰራለን። እዚህ ጋር ናና እጠቀማለሁ፣ ደረቅ ናና። እንደዚህ ናና ይፈልጋል ብያችኋለሁ። የፈለግነውን ያህል ነጭ ሽንኩርትና ናና ብንጠቀም ያጣፍጠዋል እንጂ አያበላሸውም። እሳታችንን እናጠፋለን። አለቀ። ደስ አይልም? ይህንን ይመስላል። አሁን ወደ ሩዛችን እንገባለን። ያለው የምግብ ዘይት ታጥቦ የተዘጋጀ ሩዝ አለኝ። አንድ ብርጭቆ ታጥቦ የተዘጋጀ ሩዝ፣ ከዛ በላይ መጠቀም ስላልፈለኩኝ ማለት ነው። ሩዛችንን በደንብ አጥበን እንደዚህ አዘጋጅተን እንሰራለን። በነጭ ሩዝ ምንም የሌለበት። Okay። ሩዜ እንደዚህ እያደረግኩኝ ትንሽ አገለባብጠዋለሁ። ከዛ ምንድን ነው የማደርገው? ትንሽዬ የገበታ ቅቤ ጨምራለሁ። እኔ ሁሌም የገበታ ቅቤ እንደዚህ በዚህ ሰዓት ላይ ነው የምጨምረው። አሁን እንደዚህ እናዋህደዋለን። ከዛም የፈላ ውሃ እንጨምራለን። 2 ብርጭቆ ውሃ። በደንብ የፈላ ቢሆን ይመረጣል። እኔ ግን በደንብ አልፈላልኝም፣ ቸኮልኩበት።
ትንሽዬ ጨው፣ እንጠቀማለን። ከዛ እንከድነዋለን ትንሽ። ይሄንን በቃ እንደዚህ አድርገን በደንብ ክድና እናደርገው እንከድነዋለን። እንግዲህ ውዶች ይሄው ሩዛችን ይሄንን መስሎ ፈልቷል። አሁን ይሄ እንደዚህ ያለ እንደዚህ ንጹህ ፎጣ እጠቀማለሁ። ይሄን እንደዚህ ካደረግኩኝ በኋላ እንደዚህ አድርጌ ክድን እናደርገውና እሳቱን በጣም ቀንሰዋለን። በጣም ቀንሰን ለ20 ደቂቃ እንደዚህ እንተወዋለን ማለት ነው። ሩዛችን ይኸው ደርሶልናል። ይህንን ይመስላል። በዚህ መልክ ሩዛችን ደረሰ። ሽሽ በረካችንም እዚህ ጋር ደረሰ። እንግዲህ ይህን ነገር ስሙን በአረብኛ ነው የማውቀው፣ እኔ በአማርኛ አላውቀውም። ይህን ይመስላል ውዶቼ። ደረሰ፣ ጨረስን። መልሰን እንደዚሁ እንከድነዋለን። እሳት እናጠፋለን ሩዛችን ስር። አሁን ወደ ምግብ መብላታችን ነው የምንሄደው። እንቀምሰዋለን። ይህ ውዶቼ ይህንን ይመስላል የመጨረሻው part። ሽሽ በረካችን በዚህ መልክ አልቆ እያቀረብነው ነው። እንደዚህ አቅርበናል። ልንበላ ነው። ስሩት፣ ሞክሩት። በጣም እንደምትወዱት ተስፋ አደርጋለሁ። ቪዲዮን እንደተለመደው like፣ subscribe ማድረጋችሁን እንዳትረሱ። ቅመሱት። በእውነት በጣም የሚጥመው በተለይ ክረምት ላይ ቅዝቃዜ ለምን በጣም አሪፍ ነው። በጣም ነው የሚጥመው።